አብዮቱ መሬት ከሚረግጥባቸው መንገዶችና ከሚታይባቸው መንገዶች አንዱና ዋነኛው ደግሞ ባህር በርና ውሃ ነው። የአብይ አብዮት ግቡ የኢትዮጵያን መጻኢ ተስፋ ማረጋገጥ ነው። የኢትዮጵያን መጻኢ ተስፋ ደግሞ ያለ ባህር በር ልናረጋግጥ አንችልም። ኢትዮጵያን አይንቋትምም፣ አይደፍሯትምም፣ ያውቋታል። በመጠየቃችን እኮ አማራጭ አግኝተናል። በመጠየቃችን እኮ at least አንድ መንገድ አለ። ከዝም ወጥተናል፣ ከጫና ተላቀናል። ሴራ ፖለቲካን በመተብተብ በጣም ከመካናቸው የተነሳ ለእነሱ የመጣውን እሳት አዙሮ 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 ሞቃዲሾ ላይ አስቀምጦታል። National interest ላይ መሳለቅን የመሰለ national ውድቀት የለም። የባህር በር ጥያቄያችን ሲሲና ሞሐመድ ሲገናኙ ዊዊ ብለን የምንተው አይደለም። ውሃ ውሃ እስኪላችሁ ድረስ እንነግራችኋለን እንጂ ላት ላት አስብላችሁ ከመንገድ አታስወጡ። ድብቁ አብዮትና ድብቁ አብይ ሴራቸው ሲገላለጥ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንደምንሰነበታችሁ፣ እንዴት አላችሁ? ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው። ዛሬም ለተወሰኑ ደቂቃዎች በተወሰኑ ርዕሰ ጉዳዮች ላይ የምንነጋገር ነው የሚሆነው። የምንነጋገርበት ርዕስም ድብቁ አብይ እና ድብቁ አብዮት እንዲሁም ሴራቸው ሲገላለጥ የሚል ነው። ሰሞኑን እንግዲህ እንደምታውቁት ምስራቅ አፍሪካ ላይ እንትኑ ግሏል፣ ሙቀቱ አይሏል። ምስራቅ አፍሪካ ላይ የተዘጋ ቤት በር ከፍተን፣ የተዘጋባቸውን በር አላቀን፣ የተዘጋባቸውን መንገድ ከፍተን ወደፊት ያንቀሳቀስናቸው አንድ እድሜያቸው ገፋ ያለ አንድ ሰው በኢትዮጵያ ጥቅምና በኢትዮጵያ መንገድ ላይ እቆማለሁ፣ ኢትዮጵያ ከምትጠግብ እኔ ይራበኝ፣ ኢትዮጵያ ከሚያምርባት እኔ ልኮስስ፣ ኢትዮጵያ ከምትደምቅ እኔ ልደብዝዝ የሚል አይነት ትግላቸውን ይዘው ከሂሊዮፖሊስ ሰዎች ጋር ንግግርና ምክክር ሲያደርጉ ነበር። ኢትዮጵያን ያዳክም እንጂ ኢትዮጵያን ያጠልሽ እንጂ ሞቃዲሾም ካይሮም የትም ካርቱምም ከተገኘ ለመሳቅ ዝግጁ መሆናቸውን የሚያሳዩ የተለያዩ ምልክቶችን እያሳዩ ነው። በተለይ ኢትዮጵያ ይሄ የባህር በር የሚል ጥያቄ ማንሳቷ ብዙዎችን በጣም እንትን እያላቸው ነው። በጣም እኔ እንዲህ ትኩሳታቸውን ምን እንዲህ ከፍ እንዳደረገው አላቅም። ጎረቤታችን ጅቡቲን ጨምሮ እንደው እንደ አማራጭም አቀረብ ነው የሚሉት ነገር እንደው እኔ ያለሁኝ ሶማሌላንድን ተዋት እስቲ ወደዚህ ሁኑ የሚልም አይነት ይዘት ያለው፣ ጥቂት አጀንዳ ለማስለወጥም ያለው ፍላጎት ይመስል አይነት አያያዝ ያለው ነው። ነገር ግን ይህ ሁሉ እያለ ኢትዮጵያ ወደፊት መቀጠሏን ተያይዘዋለች። በተለይ ከሶማሌላንድ ጋር የተፈራረመችውን memorandum of understanding ወደ ተሻለ ደረጃ ማሸጋገሯን የሚያሳዩ የተለያዩ ምልክቶችን እየተመለከትንና እያየን ነው። በቀጣይም በቅርብ ጊዜያት ውስጥ የኢትዮጵያ የባህር ኃይል ወታደሮችን ሶማሌላንድ ላይ ልናይ እንደምንችል እንገምታለን። እንደነ መሳይ መኮንን ያሉ ሰዎች ደግሞ የሰው ሀገር ሉዓላዊነት ጥሰናል እያሉን ነው። እናንተ ማሰብ የሚባል ሉዓላዊነትን ጥሳችሁ፣ መደንቆር የሚባልን ግዛት ሉዓላዊነት ደፍራችሁ ተመቻምቻችሁ የኖራችሁ ያላችሁ ፍጡራኖች ሀገራችንን ብትዋትና ብትተውልን በጣም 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 ደስ ነው የሚለኝ። እንዴት አንድ ኢትዮጵያዊ አፉን ሞልቶ የሰው ሀገር ሉዓላዊነት ጥሰን ነው ይሄን የምናደርገው? ላኪዎቻችሁ ላይ ያፍራሉ እኮ እናንተ። በነገራችን ላይ ተላላኪ ለራሱም አይሆንም ለላኪውም አይሆንም፣ አይፈልግም። ተላላኪ ከሆንክ ተላላኪ ነህ። ነገ ሌላ እንደሚልክ ነው የሚያስበው። ትላንትና ረጅሙ ሰውዬ ሲልክ ነበር። አሁን ደግሞ የሊዮፖሊስ ሰዎች እየላኩህ ነው። አብሮ ነው የሚልኩህ። መላላክ በጣም ደባሪ ነገር ነው። ተላላኪ ሆኖ ህይወትን መጨረስ በጣም ነው የሚያስጠላው። ትላንት TPLF ን ጠላን ሲሉ እኔ ተላልከው አይመስለኝም ነበር፣ ግን በእርግጥ ተላልከው እንደሆነ የሚያሳይ ነው። በጣም ተላላኪነት እጅግ ጸያፍ ነው። የሀገርን ክብር እኔ በየትም ሀገር ሰው የሀገሩን ክብር ያስጠብቃል እንጂ የሀገሩን ይከራከራል እንጂ እንዴት እንዲህ አይነት ፍጥረት ይፈጠራል? ማለት እነ ኡስታዝ ጀማልን ባየንበት ሀገር፣ እነ መሐመድ አላሩሲን ባየሁበት ሀገር እንደነ መሳይ መኮንን አይነት አጋም ጠቀም የሆነ ሰው፣ አጋም የሆነ ሰው ስመለከት በጣም ነው የሚደብረው። ማለት ከየት ነው የመጡት እነኚህ? እኔ በጣም ነው የሚገርመኝ። ማለት መሐመድ አላሩሲንም ኡስታዝ አቡ መሰል በሽርንም ደረጃ ሀብተወልድንም መሳይ መኮንንንም አንድ ሀገር ነው ያፈራቻቸው ብሎ መጠየቅ በጣም በጣም ወሳኝና ወሳኝ ጉዳይ ነው። ዳሩ ግን አብይና አብዮቱ፣ ጠቅላይ ሚኒስትር አብይ አህመድ አብዮት በሁለቱ ውሃዎች ስትራቴጂ ላይ የተመሰረተ ነው። ሰሞኑን እንዳውም መሐመድ ሀሰን በዋልታ ቴሌቪዥን ላይ ቀርቦ ስለዚህ ስለ ሁለቱ grand ስትራቴጂዎች ሲያነሳ ነበረ። በተወሰነ መልኩ እንዲች እስኪ ተከታትለ ነው እንመለስ።
የሁለት ውሃዎች አብይ ስትራቴጂ ብላ ኢትዮጵያ በስትራቴጂ ደረጃ የውሃ ጉዳይ ቀርጻለች። ይሄ እንዳልኩ ስትራቴጂ መቅረጿ የሚያስጨበጭብ የሚያስደንቅ ነው። እኛም ደስ ብሎ ነው በጋራ የሰራነዋል ከተቋማቱ ጋር እንጂ እንዳልኩ እኮ ብዙ ሺህ ገጾች እኮ አሉኝ እኔ ከዛ በተሻለ የተጻፉ በቀይ ባህር ላይ፣ ኤርትራ ላይ፣ በነ ግብጽ ላይ፣ አባይ ላይ ብዙ የተጻፉ ጽሁፎች አሉ።
ከውጭ ጉዳይ ሚኒስትር
ግን grand strategy ሆኖ ሲመጣ ሀገሪቱ የምትገዛበት፣ የምትመራበት፣ አቋሟን የወሰነችበት የገለጸችበት ነው። ይሄ በጣም ገብቷታል ማለት በ strategical እየተጓዙ ያሉ አካላት መንግስት ውስጥ ወይ ደግሞ መንግስት በስትራቴጂ መመራት ጀምሯል ማለት ነው። Grand strategy ይዟል ማለት ነው። ከ grand strategy ለመጀመሪያ ጊዜ የተነደፈው grand strategy ደግሞ ሁለቱ ውሃዎች ላይ ነው። ቅድም ያልካቸው ጉዳዮችን በሙሉ የዘረዘርካቸው ሁለቱን ውሃዎች የማስጠበቅ፣ ሁለቱ ውሃዎች ላይ ያላቸውን የሁለቱን ውሃዎች ደህንነት ለእኛስ ብለው ሳይሆን የእነሱ የደህንነት ዋስትና ስለሆነ ማስጠበቅ፣ ኢትዮጵያ ወደዛ በፍጹም እንዳትደርስ ማድረግ ነው የነበረው ሴራ። እንዲያው ዜጋውን ተውና እቺ ማሳያ ነቸው። ምንድን ሁለቱ ውሃዎች ሲባል ገብቷል። ያልተቀበሉት ራሳቸው ሆኖ ሳለ አሁን ፖለቲካ ሊያደርጉትም ይሞክራሉ። ይሁና ፖለቲካም ከሆነ እኮ smart ፖለቲካ ነው፣ የነቃ ፖለቲካ ነው፣ የሚያራምድህ ፖለቲካ ነው። እያንዳንዱ ጉዳይ የምታገኝበት ጉዳይ ነው። ከሁለቱ ውሃዎች ውጪ ምንም ስለሆንን ማለት ነው። Actually ምንም ስለሆነ ብቻ እኛ ብቻ ሳይሆን ዓለም ራሱ ከነሱ ውጪ ምንም ነው። በተለይ ለእኛ ደግሞ ግዴታ ነው።
እንደተመለከታችሁት ነው የአብይ አብዮት ገፍቶ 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 ወደ ተሻለ ደረጃ ላይ እየደረሰ ነው። በነገራችን ላይ የአብይ አብዮት ህወሓትን ማባረር አይደለም። የአብይ አብዮት TPLF ን ከ4 ኪሎ አባሮ 4 ኪሎ መግባት አይደለም። እሱ መንገዱ ነው፣ መድረሻው እሱ አይደለም። የአብይ አብዮት ጌታቸው አሰፋን ከደህንነት መስሪያ ቤቱ መንቀል አይደለም፣ እሱ አይደለም፣ እሱ መንገዱ ነው። የአብይ አብዮት መከላከያውን ከ TPLF እስራት መፍታት አይደለም፣ ግቡ እሱ አይደለም፣ እሱ መንገዱ ነው። የአብይ አብዮት ህወሓታዊ ባለስልጣናቶችን አባሮ ጎባጣ ኢህአዴጎችን ማንገስ አይደለም፣ እሱ ፈተናው ነው። የአብይ አብዮት ሌላ ነው። የአብይ አብዮት መንገዱ ሩቅ ነው። የአብይ አብዮት ከድሃ ወደ ምንዳ ያዘለውን የሌማት ትሩፋት ያቀፈውን የኢትዮጵያ ልህቀት የሚያሳየውን ብልጽግና የሚባለውን አዲስ ቋንቋ መሬት ማስረገጥ ነው። ሲረጋገጥ አብዮቱ መሬት ከሚረግጥባቸው መንገዶችና ከሚታይባቸው መንገዶች አንዱና ዋነኛው ደግሞ ባህር በርና ውሃ ነው። ውሃ ውሃ እስኪላችሁ ድረስ እንነግራችኋለን እንጂ ላት ላት አስብላችሁ ከመንገድ አታስወጡንም። ቻናላችንን ልታዘጉን ትችላላችሁ እንጂ አፋችንን አታዘጉንም። የጉድ ሀገር ገንፎ እያደር ይፋጃል አሉ። አንድ መንግስታዊ ጣቢያ ሀሳብ ሜዳ ላይ ያዘጋ ሪፖርት ያስልካል። ተውት እስቲ የእናንተን ነገር ሆዲፍጆ ምንም አልልም። እኔ ምንም አልላችሁም እናንተ፣ እኔ ምንም ሙት አልገልም ብዬ አልፈዋለሁ። ግን የአብይ አብዮት እሱ አይደል። የአብይ አብዮት የኤርትራውን ፕሬዝዳንት አዲስ አበባ ማምጣት አይደለም ግቡ። እሱ በመንገድ የሚገኝ ጉዳይ ነው። የአብይ አብዮት ግቡ ቅድም እንዳልኳችሁ የኢትዮጵያን መጻኢ ተስፋ ማረጋገጥ ነው። የኢትዮጵያን መጻኢ ተስፋ ደግሞ ያለ ባህር በር ልናረጋግጥ አንችልም፣ አይሆንልንም። የኢትዮጵያን የባህር በር ጥያቄያችንን ዳዊት ገብረእግዚአብሔር አስመራ ደርሶ ሲመጣ ደብረ ጽዮን ልቡ ሲሞቅ ውይ ብለን የምንጥለው አይደለም። የባህር በር ጥያቄያችን ሲሲና ሞሐመድ ሲገናኙ ውይ ውይ ብለን የምንተው አይደለም። የባህር በር ጥያቄያችን አሜሪካ ስትገላምጠን የምንጥለው አይደለም። የባህር በር ፍላጎታችን ኦማር ጌሌ እንኩ ሲለን ወዲያፎም ይድድዱና ብሎ ሲያመናጭቀን ደንግጠን የምንጥለው አይደለም። እኔ አንዳንድ ሰዎች ዲፕሎማሲንም ወታደራዊ አቋምንም ፖለቲካንም ስተነትኑ የሌሎቹን ግዝፈት ልትስሉልን እንደምትሞክሩትን ያህል ጥቂት የኢትዮጵያን ሀያልነት እስቲ ለሰከንድ አስቡት ለራሳችሁ። ደስ የሚለኝ እኔ ላኪዎቻቸው የተላላኪዎቹን ያህል ኢትዮጵያን አይንቋትምም አይደፍሯትምም። ኢትዮጵያን አይንቋትምም አይደፍሯትምም። ያውቋታል፣ በደንብ ያውቋታል። የኢትዮጵያ የባህር በር ጥያቄ ለምን በዚህ መጠን መነጋገሪያ ሆነ፣ ለምን በዚህ መጠን አጀንዳ ሆነ ብሎ መጠየቅ በጣም ወሳኝ ነው። የኢትዮጵያን ዲፕሎማሲ ስታየው ጠቅላይ ሚኒስትር አብይ አህመድ ስለ ቀጠናዊ ትስስር ሲያነሱላቸው እነሱ ስለ ቅናታዊ ትስስር ነበር የሚያስቡት። ቅናታዊ የሆኑ ትስስር በጣም ብዙ ቀጠናዊ ትስስሮቻችንን ተክተው ብቅ ብቅ ብለው በጣም በርካታ ነገሮችን እንድናይ አድርገውናል። ቀጠናዊ ጥምረቶቻችን የእኛን አቅም፣ ብዛታችንን፣ ፍላጎታችንን፣ የጥምረታችንን የሚያመጣውን ኃይል በማሰብ የምናውቃቸው የማናውቃቸውንም ኃይሎች አብኳክተው እንትን ብለውታል። ይሁን ግን ኢትዮጵያና ኤርትራ፣ ሶማሊያና ኤርትራ፣ ግብፅና ሶማሊያ ለምን አሁን በዚህ ውጥረት ውስጥ ገቡ? Actually ውጥረቱ ምን እንትን ይላል ብሎ መጠየቅ በጣም አሪፍ ነገር ነው። የአብይን አብዮት ስናስበው አዲሱ ነገሩ፣ አዲሱ እሳቤው ከመጣ ጀምሮ አልቀየረውም። ግን አዲሱ እሳቤው፣ አዲሱ ነገሩ በቃ ቀጠናዊውን እሳቤና ቀጠናዊውን ኦፕሬሽን ከኢትዮጵያ ጥቅም አንጻር ብቻ መቃኘቱ ነው። ከኢትዮጵያ ፍላጎት አንጻር ብቻ መመልከቱ ነው። የነሱን ፍላጎት፣ የነሱን ጫና፣ የነሱን ምንድነው የሚባለው፣ የነሱን ከፍተኛ የሆነ ነገር ተቋቁሞ ማለፍና መጽናቱ ነው። መጽናቱ ነው። ስለ ጸና ደግሞ ያሸንፋል። ስለ ጸና ድል ያደርጋል። ባንዳ ስለተላላከ ምናምን ምናምን የምንጥለው ነገር የለንም። ገልጧቸዋል፣ አይተናቸዋል፣ በደንብ አይተናቸዋል። ቢሳካልንም ባይሳካልንም የምንሞትለት ህልማችን ነው። ቢሆንም ባይሆንም ወጥተን የምንቀርለት ግባችን ነው። At least መንገዱ ተጀምሯል። At least ጎዳናው ተጠርጓል። At least ተበጅቷል፣ ተሰርቷል። በእናንተ ልኬትና በእናንተ መስፈሪያ ታሽቶ የሚቀመጥ ብቻ ነገር አይደለም። እናንተ ስትፈልጉ የሚሆን፣ እናንተ ሳትፈልጉ የማይሆን ጉዳይ አይደለም። ስለ ዛሬው አሁን ላይ ስላለው ፍልሚያ ብናነሳ ውንብድናው፣ ቀጠናው ላይ የነበረው ውንብድና፣ ቀጠናው ላይ የነበረው ነገር፣ ባህሩ ላይ ጭምር የነበረው ውንብድና ብዙዎቻችን የምናውቀው ነው። ግን ያው መሐመድ ሀሰን ብዕር ስንመለከተው ዲፕሎማሲና ግልብሎማሲ ብለን እናነሳው የምንችለው ጉዳይ ነው። በራሱ አንዳንዶች የጠቅላይ ሚኒስትሩን የባህር በር ጥያቄ የውጭ ዲፕሎማሲ እንትን አድርጎ ይመለከቱታል። ውድቀት የውጭ ዲፕሎማሲ መመዘኛችን ምንድን ነው? በዲፕሎማሲ እኮ ይሰጠን ነበር ይላል። እና ታዲያ የማንን ሀገር ሄደን ወረርን? እኛ በዲፕሎማሲ አይደለም እንዴ ጠየቅነው? በመጠየቃችን እኮ ለእንኩ በቅተናል። በመጠየቃችን እኮ አማራጭ አግኝተናል። በመጠየቃችን እኮ at least አንድ መንገድ አለን። ከዝም ወጥተናል። ከጫና ተላቀናል። ተውት ይህንን አስመራ የተቀመጠውን የተቸነከረ የማይንቀሳቀስ አንድ ቦታ የቆመ የደነዘዘ ዛፍ ተውት። ሞፈር እያቀያየረ የኢትዮጵያን ጀርባ ለመነደል ይተጋል። ግን ያው መልካም መጥፋት ብለን ነው የምንተወው። ሌላ ምንም ልንለው የምንችለው ነገር የለም። እንደዛ ነው ልንለው የምንችለው። እብደት ካልሆነ ጤናማ ፖለቲካ አይመስለኝም። የሴራ ፖለቲካን በመተብተብ በጣም ከመካናቸው የተነሳ ለእነሱ የመጣውን እሳት አዙሮ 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 ሞቃዲሾ ላይ አስቀምጦታል። የሞቃዲሾ ሰውዬ ደግሞ በምታውቁት ልክ ነው። እኔ ምን አይነት እንትን እንደሚቅም አላውቅም። ገሮኗል፣ ይነዱታል። የህዝቡን ጥቅምና የህዝቡን ፍላጎት ምንም ስሌት ውስጥ አልከተተም። በሀገረ መንግስት ግንባታ ዜጋ እንደ ዜጋ በጣም በርካታ ነጥቦችን ያዋጣል። ለሀገሩ የሚሰጠው ድርሻ አለው። ለሀገሩ የሚያበረክተው ጉዳይ አለው እና እንደ ዜጋ በዚህ አጀንዳ ውስጥ ልናበረክት የምንችለው ነገር ባይኖር እንኳን at least መሳለቂያ የሚሆን አጀንዳ አይደለም። National interest ላይ መሳለቅን የመሰለ national ውድቀት የለም። እንዴት ሰው በዚህ ይሳለቃል? ማለት ምንኛ ነው የሚባለው? ይሄ ምን አማርኛ ነው? ይሄ ምን አማርኛ ነው የምታወሩት? ምን አማርኛ ነው የምትነጋገሩት? ምን አማርኛ ነው የምትተርኩት ያላችሁት እናንተ ሰዎች? አንዳንዶች TPLF እና ኢሳያስ አፈወርቂ አብረው ሊሰሩ ነው፣ የነ ደብረጽዮን አንጃና የእነ እንትና አንጃ አብረው ሊሰሩ ነው። ምን አገባን እኛ፣ ከወደባችን እንደሆነ አንቀር መንገድ ያቀልሉናል። እንደውም መልካም ተያይዞ መጥፋት፣ መልካም ተያይዞ መጥፋት፣ ስሌት የማንጠብቅበት፣ political correctness የማንጠብቅበት ምናምን ምናምን ጉዳያችን ነው ይሄ። በጣም በድፍረት የምንሄድበት፣ በጣም በድፍረት የምንናገረው ጉዳያችን ነው እና ይሄ ድብቁ አብዮታችን አንዱ አካል ነው። ድብቁ አብይ በስሌት የሚንቀሳቀሰው አብይ ነው brother። ይሄ ዝም ብለህ እነሱ ገለጥንልህ የሚሉት አብይ አብይ አይደለም። እነሱ የሚያውቁት አብይ አብይ አይደለም። አንዳንዶች ያስቁኛል፣ አውቀዋለሁ ምናምን ሲሉ እሱ አይደለም፣ እሱ አይደለም brother።
በየትኛውም አቅም በየትኛውም መስፈርት ሳያሳካው እንደማያድር ያውቃሉ። ለምን ይመስላል commercial እንዲሆን የሰጡን ለ commercial እንሰጥሃለን ለጦር base ነት አንሰጥህም የሚሉ? ለምን ይመስላል ያንን የሚያነሱልህ? ለምን ይመስላል ያንን ጉዳይ የሚነኩልህ? ያውቃሉ ካሰባት ካለማት ዘነፍ እንደማይል። እና ይችን የዛሬውን ክፍላችን እንደ መንደርደሪያ ያዙልን። በጣም በተከታታይ ለሚቀጥሉት ጊዜያት የምናወራው የባህር በርና የባህር በርን ጉዳይ ብቻ ነው። ሌላ ጉዳይ አይኖረንም። ከዚህ የተሻለ ጉዳይ ስለማይኖረን ይህንን ጉዳይ እናነሳለን። አፍጣጭም ገልማጭም ቆንጣጭም ቢኖርብን ይህን ብቻ ነው የምናወራው። የሚመጣውን አብረን የምንጋፈጥ ይሆናል። እንደዛ ነው። በየትኛው መስፈርት ግን የኔና የእናንተ ሀገር እያሸነፈች ትቀጥላለች። እኛም ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ቸር ቆዩን።